ተፈጥሮ ሀብት ላይ ስራ ላይ አንድም ከብት እንዳይገባ የቁቤ ላቦ ህብረተሰብ አንድ ከብት ቢገባ 50 ብር፣ ይህንን እርከን ደግሞ ሰርቶ የሚያፈርሰው ባለመሬት እስከሆነ ድረስ ባለመሬት ቢያፈርስ መሬቱን ሊነጠቅ ሙላው ውሳኔ አሳርፎበታል።
ይህ ተፈጥሮ ስራ በዓል እዚህ ቦታ ላይ እንዲከበርልን ሲደረግ ህብረተሰቡ በጥሩ ሁኔታ ነው የተቀበለው። በጥሩ ሁኔታ ነው። እኛም ማቀሳቀሳችን በቃ ህብረተሰባችን የተፈጥሮ ሀብታችን የወደመ በመሆኑና ለቀጣይ ደግሞ ትውልድ ገለን የምናልፍ መሆኑን ለህብረተሰባችን በሰፊው እናስተምር ነበረ።
በአጠቃላይ በ2009 10 ዓመተ ምህረት 49 ተፋሰስ ላይ ወደ 3250 ሄክታር የተለያዩ structure ኦችን ለመሸፈን አቅደን እየተንቀሳቀስን ያለበት ሁኔታ ያለ።
በምስራቅ ጎጃም ዞን ማቻክል ወረዳ የ2010 በጀት ዓመት የተፈጥሮ ሀብት ልማት ስራ የዞን፣ የወረዳና የቀበሌ አመራሮች፣ አርሶ አደሮች፣ የሃይማኖት አባቶችና ተማሪዎች በተገኙበት በቁቤ ላቦ ቀበሌ በደማቅ ሁኔታ ተጀምሯል። የማቻክል ወረዳ ግብርና ልማት ጽሕፈት ቤት የተፈጥሮ ሀብት ጥበቃ የስራ ሂደት ቡድን መሪ አቶ የቆየምንን እንደሚሉት በዚህ ዓመት የተፈጥሮ ሀብት ልማት በወረዳው 49 ተፋሰሶች ላይ 3250 ሄክታር መሬት ላይ የአፈርና ጥበቃ ስራ ለመስራት ታቅዷል።
በአጠቃላይ በ2009 10 ዓመተ ምህረት 49 ተፋሰስ ላይ ወደ 3250 ሄክታር የተለያዩ structure ኦችን ለመሸፈን አቅደን እየተንቀሳቀስን ያለበት ሁኔታ ያለ። በአጠቃላይ በወረዳችን 25 ቀበሌዎች አሉ። ከ25ቱ ቀበሌዎች ውስጥ በጥር 8 አንድ ቀበሌ የሙከራ ፕሮግራም አካሂደናል። በዚህም ፕሮግራም ላይ በአጠቃላይ መውጣት ያለበት ህዝብ 100% ወጥቶ ካህናት አልባሳት ለብሰው ተማሪዎችን አሰልፎ የተፈጥሮ ሀብት ስራ የንቅናቄ መድረክ የተዘጋጀበት ሁኔታ አለ።
እንዲሁም 137 ተፋሰሶችን ከልቅ ግጦሽ ነፃ ለማድረግ ይሰራሉ። እንደ ቡድን መሪው ገለጻ ባለፉት ዓመታት 137 ተፋሰሶች ላይ የአፈርና ጥበቃ ስራ ተሰርቷል። ከዚህም ውስጥ 60 ተፋሰሶች ከእንስሳት ንክኪ ነፃ በመደረጋቸው የአፈር ለምነታቸው እየጨመረ መጥቷል። በቁቤ ላቦ ቀበሌ ነዋሪ የሆኑት አርሶ አደር ይርጋሳልህም እንደሚሉት የተራቆተ መሬት ለቀጣይ ትውልድ አንዋርስም በማለት ህብረተሰቡ ለተፈጥሮ ሀብት ስራ በንቅናቄ ተነስቷል። በዚህም የተሰሩ የተፈጥሮ ሀብት ስራዎችን ዘላቂ ለማድረግና መሬታቸውን አረንጓዴ በማልበስ የቀበሌው ህብረተሰብ እንደሚሰራ ገልጸዋል።
እዚህ ተፈጥሮ ሀብት ላይ ስራ ላይ አንድም ከብት እንዳይገባ የቁቤ ላቦ ህብረተሰብ አንድ ከብት ቢገባ 50 ብር፣ ይህንን እርከን ደግሞ ሰርቶ የሚያፈርሰው ባለመሬት እስከሆነ ድረስ ባለመሬት ቢያፈርስ መሬቱን ሊነጠቅ ሙላው ውሳኔ አሳርፎበታል። እና በዚህ ስሜት ስላደረብኝ እኔም እድሜ ስለገፋ በእኔ እድሜ ምን ሰራሁ፣ ምን ሰርቼ ላልፍ ነው ብዬ ነው ዘንድሮ በወኔ እዚህ ቁቤ ላቦ ላይ የማቻክልን ወረዳ አስተዳደር ምክር ቤት እና በየቀበሌው ያለ ሊቀ መናበር ባለሙያ ላደክም እዚህ ድረስ የቻልኩት ዘላቂ ለማድረግ ከህብረተሰቡ እዚች ቦታ ላይ አንድ ከብት እንዳትገባ አሁን ሁሉም ቁርቋሪ ያድሮበታል። አንድ ከብት እንዳትገባ። አሁንም ደግሞ አንድ ሰው ደግሞ ይችን የተሰራች እርከን ቢያፈርስ ሊፋረደው እንትን ብሎ ህብረተሰቡ ነው። ሁልጊዜ ሲቆፍር ሲፈርስ፣ ሁልጊዜ ሲቆፍር ሲፈርስ ጊዜው ብዙ ነው ያሳለፈው ጊዜ ጉልበቱን ጨርሶ አሁን በቃ እንዲያው አንቆፍርም የማለት ጉዳይ ዘላቂ ካልሆነ አንቆፍርም ብሎ አሁን ለዘላቂነት ነው አሁን ይሄ ሴት ወንድ በንቅናቄ እንዲሆኑ ይወጣ።
ሌላ የቁቤ ላቦ ቀበሌ ነዋሪ የሆኑት አርሶ አደር አልማየ መኮንን እንደሚሉት የተፈጥሮ ሀብት ስራ ዘላቂ ለማድረግ የቀበሌው ህብረተሰብ ሕግና ደንብ አውጥቶ በቁርጠኝነት እየሰራ እንደሚገኝ ይገልጻሉ።
ይህ ተፈጥሮ ስራ በዓል እዚህ ቦታ ላይ እንዲከበርልን ሲደረግ ህብረተሰቡ በጥሩ ሁኔታ ነው የተቀበለው። በጥሩ ሁኔታ ነው። እኛም ማቀሳቀሳችን በቃ ህብረተሰባችን የተፈጥሮ ሀብታችን የወደመ በመሆኑና ለቀጣይ ደግሞ ትውልድ ገለን የምናልፍ መሆኑን ለህብረተሰባችን በሰፊው እናስተምር ነበረ እና ይሄ ህብረተሰብ ደግሞ የኛ አባቶች ያቆዩንን የተፈጥሮ ሀብት እኛ አውድመን ለሚከተለው ትውልድ ገል ሆና ወይንም ደግሞ አውድመን ማስረከብ የለብንም የሚለው ህብረተሰቡ በእምነት አረጋገጠ። ስለዚህ ይህ ጥር 8 ቀን የኛ የተፈጥሮ ሀብት ስራችን ባል ነው በሚል ሁላችንም ቢሆን አመንበት፣ ህብረተሰቡም አመራሩም ምኑም በቃ። ስለዚህ መንግስት ባደረጃጀት በዋረደው መሰረት በልማት ቡድን 1 ለ5 መሰረት በተደራጀ እዚህ ዛሬ በዛሬ ቀን ጥር 8 ቀን ህብረተሰባችን እንዲገኝ በቃ ያለውን አስተዋጽኦ እንዲያበረክት ጥሪያችን እናስተላለፍን። በዛ መሰረት ህብረተሰባችን በተደራጀው መሰረት መጥቶ ተሰልፏል። በባለሙያ የተሰጠውን ስራ እንዲሰራ ሁሉም ቢሆን ባንደበቱ አረጋግጦ ስራ እየጀመረ እየሰራ ያለ መሆኑን ነው ያረጋገጠልን።
ዘላቂ ለማድረግ ከህብረተሰቡ እዚች ቦታ ላይ አንድ ከብት እንዳትገባ አሁን ሁሉም ቁርቋሪ ያድሮበታል። አንድ ከብት እንዳትገባ። አሁንም ደግሞ አንድ ሰው ደግሞ ይችን የተሰራች እርከን ቢያፈርስ ሊፋረደው እንትን ብሎ ህብረተሰቡ ነው። ሁልጊዜ ሲቆፍር ሲፈርስ፣ ሁልጊዜ ሲቆፍር ሲፈርስ ጊዜው ብዙ ነው ያሳለፈው ጊዜ ጉልበቱን ጨርሶ አሁን በቃ እንደው አንቆፍርም የማለት ጉዳይ ዘላቂ ካልሆነ አንቆፍርም ብሎ አሁን ለዘላቂነት ነው አሁን ይሄ ሴት ወንድ በንቅናቄ እንዲሆኑ ይወጣ።
በአጠቃላይ እርቃኗን የቀረችው መሬት የሰው ያለህ እያለች ነውና ችግሩ ለማንም የሚተው ባለመሆኑ አዛውንቶች፣ ወጣቶችና ሴቶች አቅማቸው በፈቀደ መልኩ በመረባረብ የተፈጥሮ ሀብት ስራችንን በጥራትና በፍጥነት በመስራት እንዲሁም በጎርፍ የተጎዱ መሬቶች ላይ እርከን መስራትና ተክሎችን በመትከል የበኩላችንን ድርሻ መወጣት ይገባናል መልእክታችን ነው።